የሚፈልገውንም አይደለም እየኖረ ያለው። አስቡት እስቲ አንድ ሰው ኃጢአት ሲሰራ ሮሜ 7 ላይ የምፈልገውን አላደርግም የማልፈልገውን አደርጋለሁ አለ። ሰይጣን የሚፈልገውን የሚያደርግ ይመስላችኋል? መልካም የሆነው ነገር ውስጥ እግዚአብሔር መልካም ነገር ትቷል። ምን የሚባል? ፈቃድ የሚባል። እግዚአብሔር ያንን እሳት ባህር አዘጋጀ እንጂ እግዚአብሔር ያንን እሳት ባህር አልፈጠረም። ስለዚህ የሚኖረው አለመኖርን ነው ማለት እሱ ነው። እሺ የሚፈልገውን ያድርግ እንበል፣ ግን የሚፈልገውን መፈለግ ከየት ነው ያመጣው? Present የሚያደርገው ውሸትን ነው። ለምሳሌ ሀ ሲል ሀ ማለቱ ውሸት ነው። እሱ ነው ውሸት። እሱ ራሱ ውሸት ነው፣ እውነት አይደለም። እሱ ኢየሱስ መጣና ራሱን present ሲያደርግ ምን አለ? እኔ እውነት ነኝ። ውሸት አለ። ስለዚህ ውሸትን እየኖርክ ነው ህይወት አለህ ልትሉት አትችሉም። የለውም፣ ውሸት ነው። አለኝ ቢል እንኳን ውሸት ነው። ምንድን ነው ጨለማ? ጨለማ እኮ የብርሃን አለመኖር ነው። ስለዚህ አለመኖር ነው ጨለማ እንጂ መኖር አይደለም። ጨለማን አታበሩትም። ብርሃንን ዞር ስታደርጉ ይመጣል። የት ሄደ ነው የምትሉት? የት ሄደ ነው የምትሉት? የነበረው ጭንቀት፣ የነበረው ፍርሃት፣ የነበረው ያ ሁሉ ነገር የት ሄደ ነው የምትሉት? ምክንያቱም የለም። እየኖራችሁ ያላችሁት አለመኖርን ስለሆነ ነው፣ ህይወትን ስላልሆነ ነው።
ሰላም እንዴት ናችሁ? የ Prophet ቢኒያም ማቴዎስ ዩቲዩብ ቻናል ተከታታዮች እንደምን ሰንብታችኋል? እንደተለመደው በዛሬው ቪዲዮ ደግሞ አዲስ ትምህርት ይዘንላችሁ መጥተናል። ድንገት ከዚህ በፊት የነበረው ቪዲዮ ካልደረሳችሁ እዚች ጋር link አለች፣ እሷን ነክታችሁ ማግኘት ትችላላችሁ። ቀጥታ ወደ ትምህርቱ እንሂድ።
የመጨረሻውም ፍርድ የሚጠናቀቀው በዛ እሳት ነው። ምን ይባላል ያ እሳት? ገሃነም፣ የእሳት ባህር። እግዚአብሔር ያንን እሳት ባህር አዘጋጀ እንጂ እግዚአብሔር ያንን እሳት ባህር አልፈጠረም። ወይም የእሳት ባህር ብቻ ብሎ አልፈጠረም። እግዚአብሔር የነበረ ለመልካም ያገለግል የነበረ ለመልካም ይሰራ የነበረ አሁንም ቢሆን ለክፋት የተቀየሩትን መልካም የነበሩ ግን ለክፋት የተቀየሩ መልካምነታቸው መልካም የሆነው ነገር እግዚአብሔር መልካም በሆነው ነገር ውስጥ ክፉ ነገር ትቶ ሳይሆን መልካም የሆነው ነገር ውስጥ እግዚአብሔር መልካም ነገር ትቷል። ምን የሚባል? ፈቃድ የሚባል። መልካም የሆነውን ፈቃድ በመጠቀም ክፉ ነገር አደረጉና ክፋት ተገኘ። ክፋት appear አደረገ። ስለዚህ ክፋት appear ሲያደርግ already የእግዚአብሔር መልካምነት ሁሉ እግዚአብሔር የፈጠረው ክብር ሁሉ ወጣና አሁንም መልካም ነገር ማድረግ ጀመረ። ምን ማለት? ክፋትን መቅጣት ጀመረ። ያ ክፋት ሰይጣን ይባላል። እሱ ሐሰተኛ የሐሰትም ምንድን ነው? አባት ነው። ስለዚህ የሚኖረው አለመኖርን ነው ማለት እሱ ነው። ተመልሶላችኋል? በደንብ ተመልሶላችኋል ብዬ አስባለሁ።
ከእግዚአብሔር በተካፈለው ነገር አይደለም እየኖረ ያለው አሁን። ያ ነገር ከሱ ተወግዶ የሱ
በፍርድ ስር ነው ያለው። Even የሚፈልገውንም አይደለም እየኖረ ያለው። አስቡት እስቲ አንድ ሰው ኃጢአት ሲሰራ ሮሜ 7 ላይ የምፈልገውን አላደርግም የማልፈልገውን አደርጋለሁ አለ። ሰይጣን የሚፈልገውን የሚያደርግ ይመስላችኋል? እሺ የሚፈልገውን ያድርግ እንበል፣ ግን የሚፈልገውን መፈለግ ከየት ነው ያመጣው? ያንን ክፋት ያንን መፈለግ ከየት ነው ያመጣው? ለዚህ ነው ኢየሱስ ሲናገር እሱ ሐሰተኛ የሐሰትም አባት ሲናገር ከራሱ ምን ይናገራል? ሐሰትን ይናገራል። ምንድነው የሚለው? እውነተኛው original ትርጉሙ ላይ ምንድነው የሚለው? የተናገረው ሁሉ ሐሰት ነው። ለምሳሌ እሱ ሲያደርግ የሆነ ነገር ያ ውሸት ነው ነው የሚለው። Present የሚያደርገው ውሸትን ነው። ለምሳሌ ሀ ሲል ሀ ማለቱ ውሸት ነው። እሱ ነው ውሸት። እሱ ራሱ ውሸት ነው፣ እውነት አይደለም። እሱ ኢየሱስ መጣና ራሱን present ሲያደርግ ምን አለ? እኔ እውነት ነኝ፣ እኔ እውነት ነኝ። ውሸት አለ። ስለዚህ ውሸትን እየኖርክ ነው ህይወት አለህ ልትሉት አትችሉም። የለውም፣ ውሸት ነው። አለኝ ቢል እንኳን ውሸት ነው። ብርሃን በጨለማ ላይ ያበራል። ጨለማ ምን አላለው? አላሸነፈውም። ምንድን ነው ጨለማ? ጨለማ እኮ የብርሃን አለመኖር ነው። ስለዚህ አለመኖር ነው ጨለማ እንጂ መኖር አይደለም። ጨለማን አታበሩትም። ብርሃንን ዞር ስታደርጉ ይመጣል። ያለ already ግን የለም። ለምንድን የሌለው? ምክንያቱም የሚኖረው አለመኖርን ነው። ብርሃን ሲበራ አታገኙትም። የት ሄደ የቅድሙ ጨለማ ትላላችሁ። ሰዎች እንደዚህ ነው። ጌታ ኢየሱስ ክርስቶስን ስንቀበል፣ ስትቀበሉ፣ ወደዚህ እውነት ስትመጡ ብርሃን በጨለማ ላይ ሲያበራ የት ሄደ ነው የምትሉት? የት ሄደ ነው የምትሉት? ይህ የነበረው ጭንቀት፣ የነበረው ፍርሃት፣ የነበረው ያ ሁሉ ነገር የት ሄደ ነው የምትሉት? ምክንያቱም የለም። እየኖራችሁ ያላችሁት አለመኖርን ስለሆነ ነው። ህይወትን ስላልሆነ ነው የምትኖሩት። ባዶ ስለሆነ ነው የምትኖሩት። ትክክለኛውን ነገር እየኖራችሁ ስላልሆነ ነው እየኖራችሁ ያላችሁት። ብርሃን ልክ ሲመጣ፣ ብርሃን ሲያገኛችሁ፣ ኢየሱስ ሲመጣ፣ ውስጣችሁ ሲገባ የት ሄደ? እንደዛ አጋጥሟችሁ አያውቅም? አሟችሁ የሆነ ነገር ተሰምቷችሁ በእሱ ቁስል ተፈወስኩኝ፣ በመገረፉ ቁስል ተፈወስኩ ብላችሁ ስታምኑ፣ ያን ስትናገሩ ቅድም ራሴን እያመመኝ አልነበር የት ሄደ ትላላችሁ። ምክንያቱም ብርሃን ሲበራ ጨለማ የለም። ጨለማ አይኖርም አይደለም። ጨለማ አዎ አይኖርም፣ ግን የለም። ብርሃን አያገኘውም ማለት ነው። ልክ ስታበሩ ገብታችሁ ያስኩ አትሉትም፣ አይኖርም። ቅድም ያልኳችሁ ያ አለመኖር present ያደርጋል፣ ራሱን አለመኖርን present ያደርጋል። ይመጣና ነገን ያሳያል። ነገ የለም፣ ነገ አልተሰጠም፣ ለማንም አልተሰጠም። ነገ ስለ ራሱ ይጨነቃል ኢየሱስ። ስለዚህ ጭንቀት ነው ነገ። ነገ ለራሱ ያለው ጭንቀት ይበቃዋል። ነገ ለእናንተ ያለው ጭንቀት ይበቃዋል ይላል መጽሐፍ ቅዱስ አይልም? ነገ ላይ የምትጨነቁት ነገር ስላለ ዛሬ አትጨነቁ፣ ፈታ በሉ አይልም። ለዚህ ነው ብዙ ሰዎች እኔም የምን ጭንቀት ነው፣ ነገ እኮ የራሱ ይደርሳል፣ ዛሬ ፈታ ለማለት ነው ይላሉ። ይሄ ትክክለኛ አስተሳሰብ፣ ትክክለኛ ልብ አይደለም። Wrong የሆነ የተሳሳተ attitude፣ የተሳሳተ ዝንባሌ ነው። ዛሬን ዝም ብላችሁ አጥፉት። ዛሬን ዝም ብላችሁ ሳትጠቀሙበት ዋሉ። ዛሬን ጨፍሩበት፣ ዛሬን ጠጡበት። እነዛ በውጭ ያሉት እንደሚሉት ዛሬን ዝፈኑበት፣ ዛሬን ዝለሉበት አይልም። ለነገ አትጨነቁ፣ ዝም የት አባቱ አይልም። በአማርኛ ማለት ነው አይልም። ምክንያቱም ነገ ስለእናንተ ስለሚጨነቅ የነገ ጭንቀት ስላለ አስቀምጦላችኋል፣ store አድርጎ ልክ ስትደርሱ ስለሚሰጣችሁ ዛሬ አትጨነቁ አይልም። እንደዛ ከሆነ ነገ ስትደርሱ ዛሬ ስለሚሆን፣ ነገ ዛሬ ስለሚሆን ዛሬ ራሱ ትላንትና በነበራችሁበት ጊዜ ዛሬ ነገ የነበረ ዛሬ ጭንቀቱን መቀበል ነበረባችሁ ማለት ነው። ይህን ቃል ውድቅ ያደርጋል። ዛሬ ተቀምጣችሁ፣ sorry፣ ትላንት ተቀምጣችሁ ዛሬ ነገ ነበር። ስለዚህ የነገ ጭንቀት ይበቃዋል ከተባለ ልክ ዛሬ ስትገቡ፣ ነገ የነበረው ዛሬ ላይ ስትገቡ ነገ የነበረው ዛሬ ጭንቀቱን ሊያቀብላችሁ ይገባል። ስለዚህ ልትጨነቁ ይገባችኋል። At least አንዱን ማድረግ አለባችሁ። ወይም ደግሞ ነገ ስትገቡ ዛሬ ስለሚሆን ነገ የነገን ጭንቀት አሁን ለዛሬ አትጨነቁ ስለሚል እየገፋችሁት ነው የምትሄዱት። ለሆነ ቀን ታጠራቅሙታላችሁ። የየቀናቱን ጭንቀት አጠራቅማችሁ አንድ ቀን ላይ አሳልፎ ይሰጣችኋል ማለት ነው። አንድ ቀን ላይ ያስረክባችኋል። አንድ ቀን ላይ ሊፈርድባችሁ setup እያመቻቸ ነው ማለት ነው። እግዚአብሔር እያመቻቻችሁ ነው ማለት ነው። ሊጥላችሁ እግዚአብሔር አይደለም፣ እሱ አይደለም። ነገ ራሱ ለራሱ ያለውን ጭንቀት ይበቃዋል። ራሱ ለራሱ ይጨነቃል። ለምን ነው የሚጨነቀው? ነገ ስለማይኖር፣ ስለማይቀጥል። አሜን። ጌታ ይመስገን። ስለዚህ አትጨነቁ፣ አትጨነቁ። ጌታ ይመስገን። አሁን አትጨነቁ፣ አሁን አትጨነቁ። ለምን? አሁን አላችሁ። አሁን ዛሬ ተሰጥቷችኋል። ስለዚህ አትጨነቁ። ዛሬን properly፣ አሁንን properly፣ አሁንን ተጠቀሙ። አሁን ወደ እግዚአብሔር ቃል ኑ። አሁን ወደ እግዚአብሔር እውነት ኑ። አሁን እግዚአብሔር ስለ እናንተ ወዳለው ሀሳብ ኑ። ከዛ ያንን አስቡት፣ ያንን ተናገሩት፣ ያንን በሉት፣ ያንን ኑሩት። አሁንን ብቻ ትኖራላችሁ። አሁን አንድ ነው። አሁን እሱ ነው። አሁን ዘላለም ነው እና ያለው አሁን ነው። እግዚአብሔር ጊዜ ነው፣ እግዚአብሔር ቦታ ነው ስንል እሱ ነው። አሁን እሱ ነው። ቦታ ጊዜ እሱ ነው። ቦታ እሱ ነው። ጌታ ይመስገን። እና ብትቀበሉ፣ እሱን ብትቀበሉ ምንድን ነው የምንለው ሰዎችን? የዘላለም ሕይወት። የዘላለም ሕይወት ማን ነው? እሱ ነው። ራሱ ነው የዘላለም ሕይወት አይደል እንዴ? እሱ ነው የዘላለም ሕይወት። የዘላለም ሕይወት ዘላለም መች ነው? ዘላለም ብዙ ጊዜ የምናስበው ዘላለም ድሮ የነበረ ከዛ ወደፊት በዚህ ጊዜ ውስጥ ያለ፣ በዚህ ጊዜ ውስጥ፣ በዚህ እንትን ውስጥ የሚቀጥል፣ በዚህ interval ውስጥ፣ የጊዜ ሁኔታ ውስጥ የሚቀጥል ረዥም ይመስለናል። ነው፣ person ነው፣ አንድ ነው። እኛ የዘላለም ሕይወት ያልነው እሱን ነው። እሱን ስትቀበሉ አሁንን ተቀብላችኋል። አሁንን ስትቀበሉ እሱን ተቀብላችኋል። እሱን ስትቀበሉ የዘላለም ሕይወት አላችሁ። የዘላለም ሕይወት ማለት የዘላለም ሕይወት ነው። ኢየሱስ ክርስቶስ አንድ ወቅት እንደዚህ አለ። ማርያም፣ ማርታ፣ ወንድማቸው አልዓዛር አለ። ኢየሱስ ሌላ ቦታ እየሰበከ፣ ከይሁዳ ወጣ ብሎ እያገለገለ የምትወደው አልዓዛር ታሟልና ና ብለው መልእክት ላኩበት ማርያምና ማርታ እህትማማቾቹ። ኢየሱስ ዘገየ፣ መምጣት አልቻለም፣ ወይም ደግሞ አልመጣም። ያን ያደረገበትን ምክንያት የእግዚአብሔር ልጅ እንዲገለጥ ነው፣ በእናንተ ያን እንድታዩ ነው፣ የእግዚአብሔርን ክብር እንድታዩ ነው ብሏል። እና ማርያምና ማርታ መልእክት ልከው አልዓዛር ደግሞ ታሞ ሞተ። ኢየሱስ ቆየ። አልዓዛር ሞተ። አልዓዛርን ቀበሩት። ኢየሱስ ወንድማችን አልዓዛር ተኝቷልና ሄደን እንቀስቅሰው ብሎ ደቀ መዛሙርቶቹን ተነሱ አላቸው። መጡ። ሲመጡ ማርታ ልትቀበለው ወጣች። መንገድ ዳር መምህሩ መጣ ሲባል እየሮጠች ወጣች። መምህሩ መጣ። ከዛ እንደዚህ አለችው። ማርታ ከኢየሱስ ጋር የነበራት conversation እንድታዩ የምፈልገው ምልልስ፣ አንተ መምህር ሆይ፣ አንተ ብትኖር ኖሮ ወንድሜ አይሞትም ነበር። ጥሩ ነው አይደለም? ጥሩ እምነት አላት በሱ። At least የታመመን ይፈውሳል። ስለዚህ ወንድሜ ታሞ እያለ ቢመጣ ኖሮ ሳያመልጠው፣ አሁን አርፍዷል። በዚህ ምክንያት ወንድሜ አመለጠው። ኢየሱስም chance አመለጠው። አንተ ብትኖር ኖሮ አይሞትም ነበር አለችው። ከዛ ኢየሱስ እንደዚህ አላት፣ ብታምኚ ማርታ ብታምኚ የእግዚአብሔርን ማዳን ታያለሽ አላልኩሽምን? አምናለሁ አለችው። አምናለሁ፣ ወንድምሽ ይነሳል አላት። በመጨረሻው ቀን እንደሚነሳ አምናለሁ አለችው። ኢየሱስ ምን አላት? ትንሣኤና ሕይወት ምን እያለ ነው? በመጨረሻው ቀን የምትይው ምንድን ነው? ቀን እኮ የለም፣ ይኸው አጠገብሽ ነው ያለው። ያ የትንሣኤ ቀን ይኸውና፣ ያ የትንሣኤ ሰዓት ይኸውና፣ እሱም ትንሣኤ ነው። ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ይህንን ታምኛለሽ አላት። እሷ ግን ይህንን አይደለም ያመነችው። ያን ክፍል ማየት ትችላላችሁ። እሷ የምትለው አዎ መምህር ሆይ፣ ሊመጣ ያለኸው መሲህ እንደሆንክ አምናለሁ አለችው። አሁንም ይሄ ይሰራል፣ አሁንም ይሄ ይገለጣል ብላ አላመነችም። ስለዚህ ኢየሱስ መቃብሩን አሳዩኝ አለ። አልዓዛርን ጠርቶ አወጣው። ትንሣኤ ሄደ፣ ዘላለም ሄደ፣ አልዓዛርን አወጣው። ጌታ ይመስገን። የእግዚአብሔር ስም የተባረከ ይሁን። ስለዚህ person ነው። ጌታ ይመስገን። Person ነው። እሱ ነው። ቃሉ ነው። ቃሉ ማን ነው? ጊዜ ነው። ቃሉ ዘላለም ነው። ቃሉ ቦታ ነው። ቦታው ደግሞ ምን አይነት ቦታ ነው? ቦታው ምን አይነት ቦታ ነው? ይህንን vision share ባደርጋችሁ ደስ ይለኛል። ይህን vision share ባደርጋችሁ ደስ ይለኛል። ይሄ በደንብ clear እንዲሆን ማለት ነው። አንድ ወቅት በጣም profound የሆነ ራእይ አየሁ እና ይህንን ራእይ ሳይ አሁን እውነት ለመናገር በዛን ሰዓት በመንፈስ ይሁን በአካል እንዳለው ጳውሎስ እንዴት እንደሆነ አላስታውስም፣ አላውቅም። ግን ልክ ሁሉ አሁን እዚህ physically እንደምንተያየው እንደዚህ ነው ያየሁት፣ ይህን ራእይ ያየሁት። እና ይሄ ራእይ ወደፊት ሄድኩ፣ ብዙ ነገር አየሁ፣ ወደኋላ ተመለስኩ። ዋናው የሚጠቅመው ወደኋላ ተመልሼ በራእይ ሳይ አባቶችን ነው ማየት የጀመርኩት። ልክ አባቶችን ሳይ ስማቸውን እጠራለሁ፣ ለእኔ ይመልሱልኛል። አባቶችን በመጽሐፍ ያሉትን ማለት ነው። ስማቸውን እጠራለሁ፣ ይመልሱልኛል። እንዳየኋቸው አውቃቸዋለሁ። ዮሴፍ፣ ዳዊት፣ ሰለሞን እያየኋቸው፣ ወዲያው ግን የሚመልሱልኝ በአይን ነው። የሆነ ወደዚህ ዞረው ከሆነ ከነበር ወደዚህ ይዞራሉ፣ እኔን ያዩኛል። ፊት ለፊት straight ፈገግ ይላሉ፣ respond ያደርጋሉ ማለት ነው። በ facial expression፣ በፊት ገጽታ ይመልሱልኛል። እና እያልኩ እያልኩ አዳምንም አየሁ። አዳም አልኩ፣ አየኝ። ወዲያውኑ ግን ወደ ሌላ ቦታ ተወሰድኩ። ሩቅ ማየት ጀመርኩ። ምድርንም ሙሉ ፍጥረትን ሩቅ ማየት ጀመርኩ። Immediately እነዚህ ሁሉ ጠፉ።
ልክ እንደጠፉ ራሴን አየር ላይ አይደለም ያገኘሁት፣ የሆነ ቦታ ውስጥ ቆሜ ያየው። ፊት ለፊት ሰው ተቀምጧል። ፊት ለፊት ተቀምጧል። ከጎኑ ሌላ አካል አለ። ላየው አልቻልኩም፣ ላየው አልሞከርኩም። ፊቴም አይሄድም ወደዛ፣ ፊቴም አይሄድም። Straight ግን እንዳየሁት አወቅኩት። ሰው ነው የተቀመጠው፣ የሰው ልጅ ነው የተቀመጠው። ፊት ለፊት እንዳየሁት ኢየሱስ አልኩት። ኢየሱስ ስለው ምንም respond አያደርግም፣ ፈገግ አይልም። Facial የፊት ገጽታ የለውም። እንደሰማኝ የሚናገር የፊት ገጽታ የለውም። ኢየሱስ ስል ማለት ነው። ግን በፍጥነት እሄድ ስለነበር ምን ልሆን ነው ቀጥሎ ብዬ እየሰጋው፣ በጣም እየሰጋው ነበር። ምን ልሆን ነው ቀጥሎ፣ ምን ልሆን ነው ብዬ ስፈራ አጠገቡ ተቀመጥኩ። አጠገቡ ቁጭ እንዳልኩ ዞሬ አየሁት። ዞሮ አየኝና ፈገግ አለ። ፈገግ ሲል ምን እያለኝ እንደሆነ ተሰማኝ። ያው መንፈሳዊ ልምምዶች እንደዛ ናቸው። ያለ ንግግር፣ ያለ ቃል፣ ብዙ ድምፅ፣ ብዙ ቃል፣ ብዙ መግባባት ነው የሚሆነው። ይሄ ነው ቦታ እያለኝ ነው። ከዚህ በኋላ የትም አትሄድም፣ ከዚህ በኋላ ምንም አትሆንም፣ ይሄው ነው ቦታ እያለኝ ነው። ሄጄ አጠገቡ ተቀመጥኩ። አጠገቡ እንደተቀመጥኩ ሳየው ሙሉ አካሉን አየዋለሁ። ሙሉ አካሉን አያለሁ። ሰው ነው ተቀምጧል። Immediately ራሴን ሳይ የማየው ነገር የለም። ምንም የማየው ነገር የለም። እሱን ሳያ ከዛ ለምንድን ነው ስሙን ስጠራ ሌሎቹ respond እያደረጉ፣ ሌሎቹ እየመለሱ፣ የእሱን ስም ስጠራ ለምንድን ነው እሱ ያልመለሰልኝ ብዬ ሳስብ ዓለም ከመፈጠሩ በፊት ወደ ነበረው ቦታ ነው የሄድከው። እኔ ዓለም ከመፈጠሩ በፊት ወደ ነበረው ቦታ ነው የሄድኩት አወቅኩ። ዓለም ከመፈጠሩ በፊት ደግሞ በዚህ ስም ማንም አያውቀውም። እሱ ግን ሁላችንን ያውቀናል። ለዚህ ነው እኔ በእሱ እታወቃለሁ፣ እኔ ግን ከዛ ፊት እሱን አላውቀውም በዚህ። ስለዚህ ሄጄ ተቀመጥኩ አጠገቡ። እሱ ያውቀኛል፣ እኔ በዚህ ስም አላውቀውም። ከዛ አየሁት። ከዛ በኋላ አንድ ጥያቄ ጠየቅኩ። አሁንም በልቤ ነው የምጠይቀው፣ የት ነው ያለሁት? ቦታው የት ነው ስል እግዚአብሔር ጋር፣ እግዚአብሔር ውስጥ የሚል መልስ ሰጠኝ። መንፈስ ቅዱስ ነው ያንን ወደ ውስጥ የሚያመጣው። በደንብ ነው የምንግባባው። እግዚአብሔር ውስጥ ነው ያለሁት። ማን አጠገብ ብዬ ሳይ ደግሞ እግዚአብሔር አጠገብ። አብቀኝ ማለት እሱ ነው። እግዚአብሔር ውስጥ፣ እግዚአብሔር አጠገብ። ቦታው ምንድን ነው የሚያክለው? ኪሎ ሜትር በኪሎ ሜትር እግዚአብሔርን ያክላል። እግዚአብሔርን ያክላል። ጊዜውስ ዘላለም የሚባለው ከመቼ እስከ መቼ ነው? No፣ እሱ ነው፣ እሱን ነው የሚያክለው። ጳውሎስ ሲናገር እንደዚህ ያለ ሮሜ 8 ላይ እናንተ ልጆች ከሆናችሁ አለ ወራሾች ናችሁ፣ የምትወርሱትን ላሳያችሁ አለ። የእግዚአብሔር ወራሾች ናችሁ አለ። እግዚአብሔርን ነው የምትወርሱት አለ። ልጆች ከሆናችሁ፣ ልጆች ከሆንን ወራሾች ደግሞ ነን፣ ደግሞ የእግዚአብሔር ወራሾች ነን። እግዚአብሔር ጋር፣ እግዚአብሔር ውስጥ፣ እግዚአብሔር አጠገብ ነው የምንሆነው። ምን ያህል ጊዜ እንኖራለን? ኢየሱስ እንደዚህ አለ፣ ሞቼ ነበርኩ፣ አሁን ግን ሕያው ነኝ። ስለዚህ እኔ ስለምኖር እናንተ ትኖራላችሁ። እንግሊዝኛው ላይ because I live, you live፣ because I live, you live። እናንተ እኔ ሕያዋን እንደሆንኩኝ እናንተም ሕያዋን ናችሁ ነው የሚለው አማርኛው ላይ። እኔ ሕያዋን እንደሆንኩ እናንተም ሕያዋን ናችሁ። እኔ ስለምኖር ትኖራላችሁ። ይሄንን ማስተላለፍ ፈልጋለሁ በቀጥታ ለሚመለከቱ፣ ይህንን ቪዲዮ ለሚያዩ፣ ይህን ትምህርት ለሚሰሙ ማስተላለፍ ፈልጋለሁ። ጌታ ኢየሱስ ክርስቶስን ተቀብላችሁ specially ደግሞ በሰይጣን ክስ፣ በሰይጣን temptation፣ deception፣ የማታለልና ክስ ውስጥ ለምታልፉ ሰዎች ምናልባት እጠፋ ይሆን ወይ ብላችሁ ለምትፈሩ፣ ብዙ አይነት ፍርሃት ከዚህ የተነሳ የምታስተናግዱ፣ በየጊዜው አንዱ ሲመጣ ሌላው፣ አንዱ ሲመጣ ሌላው፣ የመጥፋት ፍርሃት፣ የመሞት ፍርሃት፣ ከንቱ የመሆን ፍርሃት፣ ተስፋ የማጣት ፍርሃት፣ የሆነ ቦታ ላይ ወድቆ የመቅረት ፍርሃት ያለባችሁ ሰዎች የምስራች። Because he live, you live።
እሱ ሕያው ስለሆነ ሕያዋን ናችሁ። እሱ ስለሚኖር ትኖራላችሁ። መቼ ነው እሱ መኖር የሚያቆመው? አያቆምም። ይሄ dictionary የለም እሱ ጋር። እሱ ራሱ ዘላለም ነው። እግዚአብሔር ዘላለም አይደለም የሚኖረው። ዘላለም ይኖራል፣ አዎ፣ ግን ራሱ ነው የሚኖረው። ራሱን ይኖራል። እግዚአብሔር የሚኖረው ምንም አይደለም፣ ራሱን ይኖራል። እግዚአብሔር ዘላለም ይኖራል። አዎ፣ ግን ዘላለም እሱ ነው። እርሱን ራሱን ይኖራል እግዚአብሔር። ለዚህ እግዚአብሔር አይሞትም። መጽሐፍ እርሱ ኢመዋቲ ነው ይላል። እርሱ የማይሞት ነው። እርሱ ኢመዋቲ ነው። ጌታ ይመስገን። ስለዚህ በሱ ዘንድ ቦታ ካገኛችሁ በኋላ መልሳችሁ የማጣት እድል የለም የላችሁም። እግዚአብሔር ቃል አልገባም ታጣላችሁ የሚል፣ ለእናንተ ነው ቃል የገባው። እኔ ስለምኖር ትኖራላችሁ። እኔ ሕያው እንደሆንኩኝ እናንተም ሕያዋን ናችሁ። ስለዚህ ደስ ይበላችሁ፣ ደስ ይበላችሁ፣ celebrate አድርጉ። ግን ውስጣችሁ የሚታገል ነገር ሊኖር ይችላል። እንዴት ይሄ ነገር እንዴት ሊሆን ይችላል? ይኸውላችሁ የእናንተ feeling፣ እግዚአብሔር ለእናንተ ስሜት፣ ለእናንተ feeling፣ እናንተ ለሚሰማችሁ feeling፣ ለፍርሃታችሁ responsible አይደለም፣ ተጠያቂ አይደለም። ያንን የመመለስ ግዴታ የለበትም። እናንተ ግን feeling ኣችሁን ትታችሁ የእግዚአብሔርን ቃል የመቀበል ግን መብትም ግዴታም አለባችሁ። መብት አላችሁ። ይህን መብት ተጠቀሙ። ተዉት፣ ይህንን ፍርሃት ተዉት። ሃይማኖት religion የሚላችሁን ተዉት፣ ሙሉ በሙሉ ተዉት፣ ተዉት። እዛ ውስጥ ከሆነ ያላችሁት ወደዚህ እስካልመጣችሁ ስላልመጣችሁ ወደዚህ ስላልመጣችሁ ስላልተሸጋገራችሁ ያ ያሰቃያችኋል፣ ዘላለም ያሰቃያችኋል። እመኑ በእግዚአብሔር ቃል፣ እመኑ በእግዚአብሔር፣ እመኑ በቃሉ። ቃሉ እርሱ ነው። እርሱ ቃል ነው። እርሱ ቦታ ነው። እርሱ ጊዜ ነው። በእርሱ ቦታ ካገኛችሁ አታጡ። በእርሱ ውስጥ ካላችሁ አትጠፉ። የእግዚአብሔር ስም የተባረከ ይሁን። እኛ በሞት አናምንም። እኛ በዘላለም ሕይወት እናምናለን። የዘላለም ሕይወት ደግሞ ኢየሱስ ነው። በሞት በፍጹም አናምንም። በሞት አናምንም። በሞት አናምንም። በስጋም ሞት አናምንም። በነፍስም በመንፈስም ሞት አናምንም፣ አናምንም። እሱ ሞት አይደለም። እሱ ሞት አይደለም። ሞት ከዚህ ሕይወት ውጪ መሆን ነው። ሞት ከዘላለም ውስጥ መውጣት ነው። ከዘላለም ውስጥ ውጪ መሆን ነው። ውስጥ አለመሆን ነው። ዘላለም ውስጥ አለመሆን ነው። እሱ ውስጥ አለመሆን ነው። ቃል ውስጥ አለመሆን ነው። ሞት በእሱ ዘንድ ቦታ ያለውን ቦታ ሳያገኝ መኖር ነው። እግዚአብሔር ስም የተባረከ ይሁን። ያ ጌታ ይመስገን። እኛ የምናምነው ነው። ስለዚህ ይህን መልእክት አስተላልፋለሁ። የትም ሆናችሁ የምታዩ፣ የትም ሆናችሁ የምትመለከቱ፣ እግዚአብሔር ብርሃን ነው። እርሱ በጨለማችሁ ላይ ብርሃን ይብራ ብለዋል። ብርሃኑ continuously በቀጣይነት ያበራል። ጨለማችሁ ግን ጨለማ ግን ተሸንፏል። የእናንተ አይደለም ጨለማ፣ ጨለማ ተሸንፏል። ጨለማ ተሸንፏል። ወደ ብርሃን ስትመጡ ጨለማን ታጡታላችሁ። ወደ ብርሃን ፈቀቅ ስትሉ ጨለማን ታጡታላችሁ። የእግዚአብሔር ስም የተባረከ ይሁን። ተስፋ ነስርሽ ጌታ ይመስገን። ስለዚህ ይሄ ነው እውነቱ። እርሱ ቦታ ነው፣ እርሱ ጊዜ ነው የሚለውን በደንብ ያየነው ይመስለኛል አይደል? ስለዚህ አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን፣ አምስተኛ ቀን፣ ስድስተኛ ቀን፣ ሰባተኛ ቀን ማን ነው? እሱ ነው፣ ቃል ነው፣ እግዚአብሔር ነው። ሰባተኛ ቀን እግዚአብሔር እንደዚህ ይላል ዕብራውያን ላይ ወደ ረፍቴ አትገቡም፣ ወደ ረፍቴ አትገቡም ብሎ እግዚአብሔር በራሱ ምሎአል ይላል። ይሄ መዝሙር ላይ ያለን ቃል ነው ዕብራውያን የሚያነሳው። እንዴ እነዚህ ሰዎች የሰባተኛውን ቀን አግኝተውት ቢሆን ኖሮ፣ አርፈው ቢሆን ኖሮ እግዚአብሔር ወደ ረፍቴ አትገቡም ይላል እንዴ አለ። ስለዚህ ሰንበት ሲያርፉ ኖረዋል ለሺህ ዓመታት፣ ለብዙ ዓመታት አይደል እንዴ? ኢየሱስ ከመምጣቱ በፊት ለሺህ ዓመታት ከ430 ዓመት ባርነት በኋላ ከወጡ በኋላ immediately በምድረ በዳ ፋሲካንና ሰንበትን ማክበር ነው የጀመሩት። ፋሲካን በግብፅ ለመውጣት አንድ ቀን ሲቀራቸው ማታ ሙሉውን ማለት ነው። ከወጡ በኋላ የመጀመሪያው በዓል የሚሆነው ሰንበት ነው። ምክንያቱም አንድ ሳምንት ነው ያለው። እንደወጡ ሰንበት የእግዚአብሔርን ሰንበት ማክበር ነው የጀመሩት። ሰንበት ከወጡ በኋላ እድሜ ልካቸውን ብዙ ዘመን ለሺህ ዘመናት ሰንበትን ሲያከብሩ ኖረው፣ ለብዙ መቶ ዓመታት ሲያከብሩ ኖረው በዳዊት እግዚአብሔር ምን አለ?
ወደ ረፍቴ አትገቡም አለ። እልህኛ ስለሆናችሁ፣ ድምፁን ሰምታችሁ ስላልታዘዛችሁ ወደ ረፍቴ አትገቡም አለ። ዕብራውያን ላይ መጣና ከብዙ መቶ ዓመታት በኋላ እንደገና አልገቡም እኮ አሁንም ድረስ አለ። አልገቡም፣ አሁንም ድረስ አልገቡም። ዳዊት ከተናገረ በኋላ ኢየሱስ እስኪመጣ በነበረው ዘመን አልገቡም ረፍት። ምንም አይነት የሰንበት ረፍት አላረፉም። ገና የሰንበት ረፍት ቀርቶላቸዋል ይላል። ገና የሰንበት ረፍት ቀርቶላቸዋል። ለምንድን ነው የሰንበት ረፍት የቀረላቸው? እሱ ስለሆነ ነው። ሰንበት እሱን ስላላገኙ ነው የሰንበት ረፍት የቀረላቸው። ጌታ ይመስገን። ስለዚህ እግዚአብሔር ሰንበት እሱ ነው። ሰንበት እሱ ስለሆነ፣ ቃሉ ስለሆነ እግዚአብሔር ያረፈው የት ነው? ራሱ ጋር። በሰባተኛው ቀን እግዚአብሔር የት አረፈ? እግዚአብሔር አረፈ ማለት ቁጭ ብሎ እፍ አለ ደክሞ ነበር አለ ማለት አይደለም። ደክሞ ነበር አለ ማለት አይደለም። እግዚአብሔር በሰባተኛው ቀን ካረፈ ከአንደኛው እስከ ስድስተኛው ቀን ረፍት አልነበረውም ማለት ነው? No። ሁሉም ምክንያቱም አንድ ቀን ነው ብለናል። ይኸውላችሁ የሚቆጥር ሰዓት፣ የሚቆጥር ጊዜ፣ የሚቆጥር ደቂቃ አልነበረም እግዚአብሔር ሲፈጥር ሲሰራ አልነበረም። ምክንያቱም እሱ ነው ሁሉ። አንዱ ቀን እንደ ሺህ ዓመት፣ ሺህ ዓመት እንደ አንድ ቀን። ስለዚህ ሰባቱ ቀን አንድ ቀን ነው። ስለዚህ ሰንበትም እሱ ነው። አንደኛውም ቀን እሱ ነው። ሁለተኛውም ቀን እሱ ነው። ስድስቱም ቀን እሱ ነው። ሰባተኛውም ቀን እሱ ነው። ስለዚህ ሃሌሉያ፣ እሱ ስለሆነ እግዚአብሔር እየሰራ አረፈ እያልክ ነው? No፣ እግዚአብሔር እየሰራም ነው እያረፈም ነው። እግዚአብሔር እየሰራም ነው አርፏልም። እንደዛ መሆን ትችላላችሁ። ወደ እግዚአብሔር ከመጣችሁ እንደዛ መሆን ትችላላችሁ። ይህንን ነው የምለው። እንደዛ መሆን ትችላላችሁ። ወደ ኢየሱስ ከመጣችሁ የሰራችሁም ነው አርፋችኋል። ግን የሚጀመረው ከማረፍ ነው። አሜን። ከማረፍ ነው የሚጀመረው። ከማረፍ ነው። Care ኣችሁን፣ ሀሳባችሁን፣ ጭንቀታችሁን ሁሉ እሱ ላይ ጥላችሁ ዛሬን የተባለውን አሁንን እሱን ከኖራችሁ ነው፣ ያንን ከተለማመዳችሁ ነው ሌላው የሚቀጥለው። ጌታ ይመስገን። ጌታ ይመስገን። ሰዎች ያንን እንዲያውቁ፣ ያንን እንዲያዩ እግዚአብሔር አንድ ነገር ከተናገረ በኋላ፣ አንድ ነገር ካወራ በኋላ ወንድ ልጅ ትወልጃለሽ፣ ሳራ ሆይ ወንድ ልጅ ትወልጃለሽ፣ ስሙንም ይስሐቅ ትይዋለሽ። አብርሃም ሆይ ከሳራ በሚወለደው ልጅ ዘር ይጠራል። ስለዚህ እኔ ኤልሻዳይ ነኝ፣ አንተ በፊቴ ተመላለስ፣ አንተ በፊቴ ተመላለስ ብሎት እግዚአብሔር ዝም አለ። ከዛ በኋላ ዝም አለው። ይስሐቅ ልጅ ዘር እግዚአብሔር ብሎ ነበር፣ የት አለ ብሎ wonder ያደርጋል። ይኸውላችሁ የእናንተን ዛሬ ሙሉ በሙሉ ካልሰጣችሁት የእሱን ዛሬ መቀበል አትችሉም። የእናንተን ዛሬ ሙሉ በሙሉ ካላስረከባችሁ የእናንተ ዛሬ ላይ ምንድን ነው ያለው? የነገ ጭንቀት አለ፣ የትላንትና ትዝታ አለ። እሱን ስታስረክቡት የዛሬ ምን አለ? ምንም የለም። ስለዚህ የምታደርጉት ምንም ነገር የለም። ምንም ነገር አታደርጉ። ያኔ እሱን ዛሬ ይሰጣችኋል። ያኔ እሱ የተናገረው በሕይወታችሁ መኖር መሆን ሙሉ በሙሉ ይጀምራል። አብርሃም ተቅበዘበዘ፣ ሞከረ። እስማኤልንም ይዞ መጣ። አይ ነው አለው እግዚአብሔር፣ እስማኤልን ባርክልኝ፣ እሱን ከባረክ ይበቃል አለው። ነው ልጅ ስለሆነ ባርከዋለሁ፣ ግን እሱ አይደለም አለ። እሱ አይደለም ይስሐቅ፣ እሱ አይደለም ከሳራ በሚወለደው እንደገና አዎ። ከዛ በኋላ አብርሃም ቤት ዘፍጥረት 18ን ስናይ ዛሬ ይመጣል። በእግሩ ተራምዶ በእግሩ ተራምዶ ምልክት ሰጠው፣ አሳየው፣ መስዋዕት አቅርብ አለው። እጅ ላይ ያለውን ነገር ሁሉ አምጣና ሰዋ አለው። ዘፍጥረት 15 ላይ እናያለን። ዋኖሱን፣ እርግቡን ሁሉን ይሰዋል። እንስሳውን ሁሉ ይሰዋል፣ ለሁለት ይከፍላል። እግዚአብሔር መሀል ላይ ያደርጋል፣ በዛ መሀል ያልፋል። ዘፍጥረት ከእስማኤል በኋላ እግዚአብሔር ምልክት ይሰጠዋል። ተገረዝ አለው። የግርዘትን ምልክት ይሰጠዋል። ኪዳን ማለት ነው። ያም ምልክት ይሰጠዋል። ለራሱ የተለየ፣ ለእግዚአብሔር የተለየ መሆኑን፣ ብቸኛ መሆኑን፣ እግዚአብሔር ያንን ኪዳን እንደሚፈጽም በምልክት ያጸናለታል። ጌታ ይመስገን። አብርሃም immediately ይገረዛል። አብርሃም ያን ሲታዘዝ የትላንትናን experience፣ ልምምድ፣ ውድቀት፣ ፍርሃት፣ የነገን ፍርሃት ለእግዚአብሔር ሲያስረክብ እግዚአብሔር ቤቱ መጣ። ጊዜ ቤቱ መጣ። አሁን ቤቱ መጣ። አሁን ዘላለም ቤቱ መጣ። እግዚአብሔር ስም የተባረከ። ስለዚህ ይህንን ነው ማሳስባችሁ። ማንኛውም ውስጣችሁ urge የሚያደርግ፣ የሚያስጨንቅ፣ ይህን ነገር አሁን ካላደረግከው የሚል ነገር ካለ ጠብቁ እግዚአብሔርን፣ ስሙት እግዚአብሔርን። ያንን ውስጣችሁ ስላጣደፋችሁ አታድርጉት። Urge ስላደረጋችሁ አታድርጉት። ይበላሻል እኮ ይህንን ካላደረግ የሚል የነገ ፍርሃት። ስለዚህ ጊዜ እጃችሁ ላይ አሁን እጃችሁ ላይ የለም ማለት ነው። ያ ካለ እናንተ ጋር አሁን እጃችሁ ላይ የለም። አሁን እጃችሁ ላይ የሌለን አሁን ሳታስረክቡ ለእግዚአብሔር የእግዚአብሔርን አሁን ልታገኙ አትችሉ። ያ manifest ማድረግ፣ ያ መገለጥ አይችልም። የእግዚአብሔርን አሁን ደግሞ እንዴት ነው ማስረክበው? የራሴን አሁን እንዴት ነው ማስረክበው ካላችሁ አሁን ላይ እየኖራችሁ ያላችሁት ምንድን ነው? እሱ ነው የምታስረክቡት። አሁን ነፃ ስላልወጣ እናንተ ነፃ አታወጡትም። ግን የትላንትናን ልምምድ፣ የትላንትናን ውድቀት ትሰጡታላችሁ ለእግዚአብሔር። የነገን ፍርሃት ትሰጡታላችሁ። አሁን እነሱን ሁለቱን መኖር ስለምታቆሙ አሁን ላይ ምንም አታደርጉ። ስለዚህ አሁንን እግዚአብሔር ይቀበላችኋል፣ የእሱን አሁን ይሰጣችኋል። ያኔ በሕይወታችሁ ሁሉ መሆን ይጀምራል። ስለዚህ ይህንን ነው ማሳስባችሁ። የእግዚአብሔር ስም የተባረከ ይሁን። እንግዲህ ዛሬ አሁን እነዚህን ነገሮች ለማየት ሞክረናል። በተቻለን መጠን በጣም ከተመልካቾቻችን ጋር እኛም እንደዚሁ ቀለል ባለ መንገድ ለመፍሰስ፣ ቀለል ባለ መንገድ flow ውን ጠብቆ፣ ፍሰቱን ጠብቆ እንዲሄድ ትምህርቱ ለማድረግ እና በደንብ ለመረዳት፣ በደንብ ወደ መረዳት እንድንመጣ ቃል የሚለውን እያየነው መተናል። እንግዲህ አልጨረስንም። የሚቀጥሉትን ክፍሎች ደግሞ በሚቀጥለው እናያለን። የሚቀጥሉትን ሙሉውን እናያለን። ቀጥሎ ያሉትን ስናይ በደንብ የበለጠ ግልጽ እየሆነልን ይመጣል። ምክንያቱም እግዚአብሔር እንዴት ዋጋ እንደሚሰጥ ለዚህ እውነት ማየት አለብን። እኛም ዋጋ እንሰጥ። እኛ ዋጋ ካልሰጠን በእኛ ሕይወት ይሄ መገለጥ አይችልም። ይህንን መማራችን የሚጠቅመን፣ ይህንን ማወቃችን የሚጠቅመን እግዚአብሔር ለዚህ እውነት ዋጋ የሚሰጠውን ያህል እኛም ዋጋ ሰጥተን ወደዛ position እንድንመጣ ነው፣ ወደዛ ስፍራ እንድንመጣ ነው። ማንኛውም የእግዚአብሔር ብርሃን ወደኛ የሚመጣው እኛን ወደዛ ለማምጣት ነው፣ ወደዛ ለመውሰድ ነው፣ ወደዛ ብርሃን ለመውሰድ ነው፣ ወደዛ ቦታ ለመውሰድ ነው። Position አለን፣ ቦታ ስፍራ አለን በዚህ እውነት ውስጥ። ስለዚህ ይህንን ቦታ እንድናገኝ ይህንን እውነት ጠንቅቀን ልናውቅ ይገባናል። ተመልካቾቻችን፣ ለአሁን የነበረን ፕሮግራም ይህን ነው የሚመስለው። ነገር ግን ትምህርቱ አላለቀም። ትምህርቱን እንቀጥላለን። ብዙ ነገር እንዳገኛችሁ ከዚህ ትምህርት ተስፋ አደርጋለሁ። ብዙ ነገር እንደተካፈላችሁ ተስፋ አደርጋለሁ። ነገር ግን ወደዚህ እውነት በሙላት እንድትመጡና የሚቀጥሉ ነገሮችን፣ የሚቀጥለውን የትምህርቱን ክፍል እንድታገኙ subscribe እንድታደርጉ ቻናላችንን እናሳስባችኋለን። የተሰጡን ጊዜያቶች ታዲያ ምንድን ናቸው? እግዚአብሔር አካፈላት፣ impart አደረጋት። እዚህም ነው በመልክ በምሳሌ የፈጠረ። ዓለም አላወቀውም ከሚለው ጎራ ልትካተቱ ትችሉ ይሆናል። እርግጥ አላወቀም እንጂ ያዕቆብን ነው ሊባርከው የጠራው። ምክንያቱም ያንን መብት የነበረው፣ ባለመብት የሆነው ሰው፣ ልብ አድርጉ፣ ሰው ነው፣ መንገደኛ ሰው ነው፣ መልአክ አይደለም። ክንፍ አታዩ፣ የሆነ ሰው እያፏጨ የሄደ ነው። መጽሐፍ ምን ይላል? ያዕቆብ ያዘው። ድብድብ ነው። ድብድብ ማለት ልቀቀኝ፣ አልለቅህም፣ ሊሄድበት እግሩን ይይዛል፣ ይወድቃል፣ ይነሳል። በግብ ግቡ መሃል ይህ ሰው ወንድሙን አታሎ ብኩርናውን ወስዶ ያን በረከት ይዞ አይደል እንዴ? እናንተ ናችሁ የሚገባችሁ።